ልጅሽ ጠፍቷል አሉኝ ትላለች ስትናገር። እኔ እንደ መሰለኝ ከሆነ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል። አሊያ ደግሞ እናቴ እንደታመመች ስላወቀ ወደ ሽረ ስትሄድ ተከትሏት ሄዶ ሊሆን ይችላል እንጂ ልጄ ይታገታል ብዬ በፍጹም አላሰብኩም ስትል ገለጸች። ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇ ያለበትን ፎቶ በማያያዝ ያየ ሰው ካለ በሚል ለጓደኞቿና ለቤተሰቦቿ ይህንን ልጅ ያየ ዓይናቸው ይብራ በሚል መልእክት በማህበራዊ ሚዲያዎች አሰራጨች። የልጅ ነገር የሆነባት ይቺው እናት በዓይኗ እንቅልፍ ሳይዞር አደረ። በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ሰው አንድ የስልክ ጥሪ ደረሳት። በኢሞ ማይ ብላክ የሚል ስም ያለውና ቁጥሩ የማይታይ ጥሪ ነበረ። የ profile ፎቶው ሽጉጥ የሆነ ስልክ ተደወለልኝ ትላለች ስትናገር። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ ነገርኩት። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽ ይለቀቅልሻል እንዳሏት ለቢቢሲ ተናገረች። ልጄ እንኳንም ጉድጓድ ውስጥ አልገባ እንጂ ገንዘብ ከሆነ የፈለጋችሁትን ያህል መጠን እሰጣችኋለሁ ስትል መለሰችለት። የልጇ አጋቾች 2 ሚሊዮን ብር እንድትከፍል ጠየቋት። የጠየቋትን የገንዘብ መጠን ያህል ለመክፈል አቅም እንደሌላት ነገረቻቸው። የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱለት እንድትጠይቃቸው ነገራት። ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡ መጠን ወደ 1,700,000 ብር ወረደላት። እነዚህ አጋቾች የልጇንም ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደማይታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ ታስረዳለች። ከ2 ቀናት በኋላም ሐሙስ ሐምሌ 24 ቀን 2017 ዓ.ም 600,000 ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄን እንዳይርበው ሙሉ ገንዘብ እልክላችኋለሁና ጠብቁልኝ ብላ ትነግራቸዋለች። አጋቾቹም ሙሉ ሌሊቱን ኦንላይን ስለነበሩ ዮርዳኖስ እንዲሁ ስትጨነቅ አደረች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናድርግልሽና የቀረውን 400,000 ብር አስገቢ ሲሉ ጠየቋት። አጋቾቹ ልጇን በቢላ እያስፈራሩ እናቴ አደራሽን እንዳይገሉኝ ገንዘቡን ላኪላቸው ብሎ የሚማጸንበትን ቪዲዮ አሁንም ደግሞ በኢሞ ላኩላት። በአጭር ጊዜ 400,000 ብሩን ካላክሽ ልጅሽን በሕይወት አታገኙም ሲሉም እንዳስፈራሯት ዛሬ ትናገራለች። ይሁን እንጂ በኋላ እንደተረዳችው ከሆነ አጋቾቹ ልጇ ናኦድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰል ቀድሞ የተቀዳ ድምፅ ይልኩላት እንደነበር ነው የተረዳችው። በዚህም ልጇን ለማስለቀቅ ላይታች በማለት ገንዘቡን ለማግኘት በምትጥርበት ወቅት ቤተሰቦቿ ወደ አገር ቤት መምጣት እንዳለባት አበክረው ይጠይቋት ያዙ። የልጇን አስክሬን ከእንዳባጉና ወደ ሽረ እንዳ ስላሴ በሚወስድ መንገድ ላይ በተለምዶ እንዳ ክሬቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ በረኞች በመገኘቱ ነበር እሷ ባታውቀውም ቤተሰቦቿ ወደ ሀገርሽ ነይ ብለው ለመጥራት ምክንያት የሆናቸው። የናኦድን ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ አገር ቤት እንድትመጣ እንዲሁም ምንም አይነት ገንዘብ ለግለሰቦቹ እንዳትልክላቸው ማስጠንቀቃቸውን ትናገራለች። ነገር ግን ወደ ሀገሯ ለማቅናት እየተዘጋጀች እያለ የልጇን አስክሬን እንደው በድንገት በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየችና አረፈችው። የልጄን የአስክሬን ፎቶ ፌስቡክ ላይ ከማጽናኛ መልእክት ጋር አያይዘው ሲልኩልኝ ራሴን ስቼ ወደኩኝ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ ሀገር የሸኙኝ የምትለው እናት ከህሊናዋ መቼም ቢሆን የማይጠፋውን የልጇን የሞት ምስል እንዴት እንዳየችው ስታስታውስ ዛሬም ታነባለች፣ ታለቅሳለች። ዮርዳኖስ ሽረ ስትደርስ የልጇ አስክሬን ለምርመራ ከሄደበት መቀለ ወደ ሽረ መጣ። ወደ ሽረ ከልጄ አስክሬን ጋር ተቀዳድመን ነው የገባነው፣ በልጄ ቀብር ላይ ተገኘው ስትል ልቧ በሐዘን እየተሰበረው እናት ትናገራለች። ከናኦድ ተክላይ ብርሃነ ግድያ ጋር በተያያዘም የእንዳባጉና ከተማ የጸጥታ ኃላፊ እስካሁን ከታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ ዘጠኝ ሰዎች በቁጥጥር ስር መዋላቸውን ለቢቢሲ ተናግረዋል። በመቀጠልም በተደረገው ማጣራት በወንጀሉ የተሳተፉ ወደ ውጭ ሀገር እንደሸሹም ምርመራው ማሳየቱን እንዲሁም ይገኙበታል የተባለውን ሀገር እኚህ የጸጥታ ኃላፊ ለቢቢሲ ቢናገሩም ምርመራው እንዳይስተጓጎል የሀገሩ ስም እንዳይጠቀስ በመጥቀሳቸው ቢቢሲ ሀገሩን ከመግለጽ ተቆጥቧል።
ሰላም ሰላም፣ ውድና የተከበራችሁ የአዜቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ይህ ህፃን እናት ዮርዳኖስ መልስ ሰጥታለች ማለት ነው። በጣም በሚያሳዝን ሁኔታ ልብ የሚሰብር ነው። እንግዲህ መግቢያ ላይ ያው እንደሰማችሁት የልጇን አስክሬን እንግዲህ ፌስቡክ ላይ ነው ያየችው ማለት ነው። ነፍስ ይማር፣ ቤተሰብን ጽናቱን ይስጥሽ በማለት ፌስቡክ ላይ ተለጥፎ ነው ያገኘችው። በጣም በሚያሳዝን ሁኔታ ማለት ነው። ያማል፣ በጣም ይከብዳል ማለት ነው። እና እንዲሁም እንግዲህ ዘጠኝ ተጠርጣሪ ግለሰቦች ተይዘዋሉ ማለት ነው በዚህ ልጅ ጉዳይ። ደስ ይላል በመያዙ፣ ማለትም ዋናዎቹ አልተያዙም፣ ወደ ሌላ ሀገር እንደሄዱ ነው። ትክክል ገዳዮቹ፣ ተባባሪዎቹ ግን ዘጠኝ ተይዘዋል የሚል መረጃ ወጥቷል ማለት ነው። በጣም ያሳዝናል፣ ከባድ ነው ማለት ነው። እንግዲህ 600,000 ብር ወስደው ልጁ ህይወቱ ከጠፋ በኋላም ደግሞ 400,000 አስገቢ እያሏት፣ 1 ሚሊዮን አድርገንልሻል፣ በቃ 400,000 ብር አሁን አስገቢ እያሉ እየደወሉ በጣም ነው የሚከብደው። ያሳዝናል። የእውነት ምን ያክል አረመኔ እንደሆነ ማለት ነው። ይህ ህፃን ናውድ እኔ እንጃ የሚያሳሳ፣ ለመሳም እንኳን ለማቀፍ እንኳን የሚያሳሳ ህፃን ልጅ ወስደው እንደዚህ ሲያደርጉ ምን ያክል አረመኔ እንደሆነ፣ እኛ ኢትዮጵያውያን ምን ያክል ጨካኞች እንደሆን፣ ወደ አውሬ እንደተቀየርን፣ በስማም የእውነት በጣም ያማል፣ በጣም ያሳዝናል ከሚባለው በላይ ማለት ነው። ኧረ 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 ግን እስከ መቼ ነው? መቼ ነው ይሄ ነገር የሚቆምልን? መቼ ነው የእናቶች ሰቀቀን የሚቆመው? መቼ ነው እናቶች ልጆቻቸውን እንደፈለጉ ወጥተው እንዲጫወቱ ፈቅደው በሰላም ወጥተው በሰላም እንዲገቡላቸው ተስፋ የሚያደርጉት? የእውነት በጣም ያሳዝናል። በአሁኑ ሰዓት ህጻናት እየተገደሉ፣ ህጻናት እየተደፈሩ ሀይ የሚል የለም። በየክልሉ፣ በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በየቦታው እዚህ ቦታ ነው የሚባል ነገር የለም። አሁን ላይ ሳስበው እንደ ፋሽንም ሆኗል። እኛም ተላምደነዋል። የእውነቴን ነው ምላችሁ፣ እኛም ለምደነዋል። ብርቅ አይደለም። ልጅ ታገተ፣ በቃ ምንም፣ ብር ተጠየቀ፣ ምንም፣ ደንዝዘናል። ምክንያቱም አለቀስን፣ አነባን፣ ምንም የተያዙት ሰዎችም ቅጣት አያገኙም። ይሄ ነው እኮ ከእለት እለት ምንም በቃ አሁን እነዚህ ልጆች ዘጠኝ ተጠርጣሪዎች ተይዘዋል ተብለዋል። በዚህ ህፃን ሞት የተነሳ ኧረ ምን አይነት ልብ ነው ያላቸው? ምን አይነት አውሬዎች ናቸው? ምን አይነት ጭራቆች ናቸው? በእመቤቴ እግዚአብሔር ያጽናሽ እህቴ ዮርዲ፣ ፈጣሪ ጽናቱን ይስጥሽ። ማርያምን ያማል። አስባችሁት ልጃችሁን በስደት ተንከራታችሁ በእሷ በስደት ላይ ሆና የሁለት ልጆች እናት ስትሆን አንድ ልጅ ደግሞ የዚህ ታናሽ አለ። እንግዲህ እሷ ልጆቼን አሳድጋለሁ ብላ ከላይ ወደታች እያለች፣ ያውም በሱዳን ደህና ሀገር እንኳን አይደለም፣ በሱዳን በረሃ እየተሰቃየች በመጨረሻ ላይ ልጇ እንደዚህ አይነት ነገር ሲገጥመው እኔ እንጃ ያማል። ምንስ አምና ትቀበል ያላሰበችው። አንዳንዴ እኮ ሰዎች እረ የመኪና አደጋ ቢሆን ይሻለኛል፣ የሆነ ነገር ቢሆን ይሻለኛል፣ የድንገተኛ አደጋ ቢሆን የሚሉት እውነታቸውን ነው ያስብላል። እሱ ይመረጣል። ከምሬ ነው ምላችሁ። በአሁኑ ሰዓት ጠያቂ የለም። ማንም ሰው ከሞተ በቃ ምንም ጠያቂ የለውም፣ ፈላጊ የለውም፣ ፍትህ የለም። እነዚህም ልጆች አሁን ነገ ይለቀቃሉ ዘጠኙም። በቃ ምንም ነገር ሌላ የሚመጣ ነገር የለም። ግን የዚህ ልጅ ህይወት በጣም ያሳዝናል። እናት በጣም ታሳዝናለች። ከምር በጣም ልብ ይሰብራል። እንዴ እናት ወልዳ ልጇን ማሳደግ ትጣ በኢትዮጵያ ምድር በማርያም። እኛ ድሮ ከየት እስከየት እየሮጥንና እየተጫወትን ያደግን፣ አሁን ላይ እኮ እናት በሩን ቆልፋ ካልሄደች እኮ ልጇን ይጫወትልኝ ብላ እንትን ማለት ጥላ መሄድ የለም። ይሄ ደግሞ ተጥሎ አይደለም እኮ፣ ሱቅ እኮ 10 ብር ይዞ የሆነ ነገር ልግዛ ብሎ ነው። ያችን በ10 ብር በወጣ እኮ ነው እዛቸው ጥልፍ አድርገውት ይዘውት የሄዱት። አስቡት። ህጻናት በቃ መታፈን አለባቸው ማለት ነው። ጭራሽ ዞር ማለት ኧረ እባካችሁ ወላጆች ማለት ነው ልጆቻችሁን ከዓይናችሁ ላይ ዞር እንዳታደርጉ። በአሁን ሰዓት ሰው ጨካኝ ነው፣ ሰው አረመኔ ነው። የእውነት ይሄ ልጅ አይደለም ነፍሱን ማውጣት አይደለም ገሎ፣ እረኞች ናቸው እንግዲህ ያገኙት ማለት ነው። ተጥሎ ቦይ ውስጥ ጥለውት ነው እረኞች አግኝተው የተናገሩት። ድፍት ብሎ የኔ ጌታ፣ በጣም በዚህ ሕፃን የጨከኑ እና አረመኔዎች በትላልቅማ እንዴት አይጨክኑ? ለማንም የማይራሩ ናቸው። ስለዚህ በደንብ ሁላችሁም ወላጆች እባካችሁ ልጆቻችሁን ከዓይናችሁ ላይ እንዳትነቅሉ። ሰራተኛም ቢኖር ለአያትም የሰጣችሁ አያቶችም በቃ በሩን ቆልፋችሁ ቁልፉን ውሰዱ። እቤት ውስጥ ይንጫጩ። ግቢ ካለ ግቢ ቆልፋችሁ ቁልፉን አንሱ እንዳይከፍቱ። በቃ ግቢ ውስጥ ይጫወቱ። የእውነቴን ነው ምለው። በቃ ልጆችን እስረኛ ማድረግ ነው። እኔ በጣም ነው ያሳዘኑኝ እንጂ አሁን ትውልድ የእውነቴን ነው ምላችሁ። ማለት ወልደን እኮ እንደፈለግን ማሳደግ አንችልም። በዚህ አይነት አስቡት። እናት ዞር ካለች ከዚሁ ከሩቅ አይመጣም፣ ከጎረቤት የሰፈር ልጆች ጎረቤቶች ናቸው እነዚያውን ያፈኑ። እሷን ብር አላት በማለት ብቻ ነው። ባይገሉት ብሩን ይውሰዱ፣ ባይገሉት ልጁን ለእናቱ ቢሰጡ የኔ ጌታ እያሳቀቁ በቢላ እያስፈራሩ እናቴ ሊገሉኝ ነው እባክሽ ብሩን ላኪ፣ እናቴ ሊገሉኝ ነው እያለ ቪዲዮ እየተላከ ያን ቪዲዮ ስታይ እች እናት ያን ሰቀቀን ስታይ ከዚህ በኋላ ሰው ትሆናለች ስታስቡት፣ የምር እናት ሰው አትሆንም። አይምሯ ትክክል አይሆንም። በፍጹም እናት ሰው ሆና አትኖርም። ምክንያቱም ቪዲዮ አለ እጇ ላይ የተላከላት ቪዲዮ እናቴ ሊገሉኝ ነው ብሩን ክፈይ እያስፈራሩኝ ነው እያለ እሱ እየለፈለፈ ቪዲዮ እየቀረጹ የሚልኩላት ያ ሁሉ በህልሟ ይመጣባታል። ልጇን እንዴት ሲያሰቃዩት እንደነበረ እንዴት ሲያደርጉት እንደነበረ አቤት ጭካኔ! ወይኔ እኔ የምለው ወይ ደም ወይ ኩላሊት የሆነ ነገር ከህጻናት ደም የሚወስዱት ነገር አለ። አለ ምክንያት ህጻናትን እየወሰዱ ገንዘብ ከወሰዱም በኋላ በህይወት አይለቋቸውም። የሆነ ነገር የሚወስዱት ነገር አለ፣ የሚጠቀሙት ነገር አለ ከልጆቹ ላይ እንጂ በፍጹም ዝም ብሎ ለገንዘብ ብቻ ከሆነ ብሩን ከወሰዱ በኋላ ልጁን እኮ የሆነ ቦታ ጥለውት መሄድ ይችላሉ። በህይወት በቃ አሳፍረው ራሱ ይሄው ሂድ አገር ሂድ ቤት ሂድ ብለው መንገድ ላይ ሁሉ ሊለቁት ይችላሉ። የሆነ ፖሊስ ጣቢያ ወስደው ለቀውት ሊሄዱ ይችላሉ፣ ሰው እንዲያገኙ መንገድ ላይ። ግን እነሱ የፈለጉት ገንዘብን ብቻ ሳይሆን ከልጁ የሚፈልጉት ነገር አለ፣ ወይ ደሙን ወይ የሆነ ነገሩን ይፈልጋሉ። ለዛም ነው እንደዚህ አይነት ነገር የሚበዛው። ብቻ እህቴ ዮርዳኖስ እግዚአብሔር ያጽናሽ፣ ጽናቱን ይስጥሽ። የኔ አባት አንተ ነፍስ ይማር አትባልም፣ አንድ ፍሬ ልጅ ነህ። አንተ በገነት ነው ያለኸው። ይብላኝ ለእናትህ ለተቃጠለችው። ያማል። ይህን ያክል ደርሰናል ወገን። ኧረ በስመ አብ ስታስቡት ራሱ ያማል። ምን አይነት አረመኔዎች፣ ምን አይነት ጨካኞች እንደሆኑ ፍርዱን በሰማይ ቤት ተቀበሉት።